ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበል ሁላችሁም። ዛሬ ደግሞ ማለት ነው አጭርና ግልጽ የሆነች መልእክት ለማስተላለፍ ነው። መልእክቱ ከተዋህዶ ልጆች የተላለፈ መልእክት ነው። ስለዚህ እባካችሁን በተቻላችሁ መጠን ኦርቶዶክሳውያን ወይም ደግሞ የተዋህዶ ልጆች የሆናችሁ በአጠቃላይ ይህንን አጭር መልእክት ከመጀመሪያው እስከ መጨረሻው አዳምጡ እባካችሁን፣ ለሁላችንም ይጠቅመናልና ይህንን መልእክት አዳምጣችሁ share የማታደርጉ በየ group ኡ በየ page ኡ share የማታደርጉ ካላችሁ እውነትም ለሃይማኖታችሁ ምንም ነገር የማትጨነቁ ናችሁ ማለት ይቻላልና እባካችሁን በተቻላችሁ መጠን ይሄ መልእክት ያዳመጠ ኦርቶዶክሳዊ ወይንም ደግሞ ክርስቲያን የሆናችሁ በአጠቃላይ ማለት ነው። በመጀመሪያ እንግዲህ ጳጉሜ 1 ነን፣ ዛሬ 1 ብለናል እና ይሄ ጳጉሜ እቻ 5 ወይም 6 ቀን የፍቅር የደስታ ሀገራችን ሰላም የምትሆንበት ቤተክርስቲያን ሲቃጠል አይታችኋልኝ እና ይሄ ሁሉ ነገር አልቆ ይሄ ሁሉ ነገር በቃ የትም ሄዶ መፈቃቀር መቻቻል በየሃይማኖታችን ተከባብረን የምንኖርበት የፍቅር የደስታ የመቻቻል ዘመን ያድርግልና። በዚህች 5 ቀን ውስጥ እስከዛሬ ሲካሄድ የነበረው ቆሻሻ ተግባር ሁሉ ሃይማኖትና ፖለቲካ እየተያያዘ ብዙ ነገር ችግሮች ተፈጥረዋልና እሱም በሙሉ ወደዛ ሄዶ ቆንጆ አዲስ ዓመት ወይንም ደግሞ በሚቀጥለው 2012 ደህና ሁላችንም ደስተኛ የምንሆንበት ሀገራችን ሰላም የምትሆንበት ቤተክርስቲያን የማይቃጠልበት እንዲሁም ደግሞ በሁሉም ሃይማኖት መስጊዶች ምናምኖች ምንም ጉዳት የማይደርስባቸው እንዲሆን እንግዲህ ሁላችንም ተግተን እንጸልይ በበኩላችን ማለት ነው። ሁላችንም ጸሎት የማያደርገው ነገር የለምና ሁላችንም እንጸልይ እላለሁ። ስለዚህ እንግዲህ እቺ 5 ወይንም 6 ቀን ጳጉሜ የመቻቻል የፍቅር የደስታ አሮጌውን መጥፎውን ዘመን አሳልፈን ወደ የሚቀጥለው አዲስ ዘመን ልንሄድ ነውና እንደገና ሀገራችን ሀ ብላ ጀምራ እንዳደጉት ሀገሮች የምትሆንበት በመቻቻል በፍቅር በደስታ የምንኖር በየሃይማኖታችን ተቻችለን የምንኖር እንዲሁም ደግሞ ዘር ፖለቲካ ያለ ሰውና ሰው መጋጨት የሰው ደም የሚፈስበት ካህናት የሞቱበት ቤተክርስቲያን የተቃጠለበት ጊዜ ነውና ይህንን ዘመን አልፎ ደህና ዘመን መጥቶ ያንኛውን ዘመን የምናስታውስበት እንዲህ ነበር እኮ ተመስገን ዛሬ ደረጃ አሁን ላይ የዚህ ደረጃ ደረስን እያለ የምናስታውስበት ዘመን እንዲመጣልን የሁላችንም ወይም ደግሞ እኔ በኩሌ የራሴ ምኞት ነው፣ የእናንተ ምኞት ይሆናል ብዬ እንደማይሆን አልጠራጠርም። እና ስለዚህ ሁላችንም በተቻለን መጠን ተስፋ አድርገን የወደፊት ህልማችንን የወደፊት አመትን ተስፋ በማድረግ ሁላችንም በጽናት ተግተን እንጸልይ እላለሁ። ሌላው 3 ጳጉሜ 3 ማለትም እሁድ ማለት ነው። እንግዲህ የተዋህዶ ልጆች ታሪክ ይሰራሉ። በአራትም እንደገና ማለት ያንኛው አመት ሲገባ ወይም ደግሞ መስከረም 4ም ደግሞ በመስቀል አደባባይ ብዙ ልዩ ፕሮግራሞች አሉ። ይሄን በማስመልከት ማለት ነው። ስለዚህ ቤተክርስቲያኗን ጥሪ አቅርባለች ማለት ነው። እንዲሁም ደግሞ የተዋህዶ ልጆች ጥሪ አቅርበዋል ማለት ነው። እና ይህንን አጭር መልእክት ከመጀመሪያው እስከ መጨረሻው ከተዋህዶ ልጆች እየተላለፈ መልእክት እስከሆነ በትህትና እንድታዳምጡ ስል በእግዚአብሔር ስም ጠይቃችኋለሁ ማለት ነው። እኔ ጋር በዚሁ እንሰናበታለን።
ከገዳማውያኑ አባቶቻችን ለተዋሕዶ ልጆች የተላከ መልእክት። አንደኛ፣ አትፍሩ፣ ጥቂት የመከራ ጊዜ ይቀራል። በእመቤታችን ሱባኤ ያነባችሁት እንባ የንስሐ መንገዳችሁ የተወደደ ነውና ቀጥሉበት። እንደ ጥንቱ እንደ አባቶቻችን የጳጉሜን ሳምንት ለሚመጣው የሰማዕትነት ጊዜ ያበረታን ዘንድ ሁላችንም በያለንበት በጾምና በሱባኤ እናሳልፈው። ሁለተኛ፣ በሱባኤያችን አጋማሽ እሁድ ጳጉሜ 3 ከቅዳሴ መልስ በያለንበት ሀገር የሚከተለውን መልእክት ይዘን በዝማሬ ከክርስቶስ ፍቅር የሚለየኝ ማን ነው? ተዋሕዶ ንጽሕት እምነቴ እያልን እየዘመርን የተዋሕዶን ክብር እንድናሳይ ይሁን። በዚች ቀን የሚነቅፋችሁም ሆነ የሚቃወማችሁም ማንም አይኖርምና አንድም ነፍስ ከቤቱ እንዳይቀር። ሁሉም ከየአጥቢያው ቅዳሴ እንዳበቃ በቀጥታ ኃይል እግዚአብሔር ነው እያለ እያዜመ በየከተማው አደባባይ ተገኝቶ እናታችን እምዬ ተዋሕዶ ሃይማኖታችን መቅደሷ ሲቃጠል ካህናቷ ሲታረዱ የተሰማንን ሐዘን ይግለጽ። የተዋሕዶ ጠላቶችም በዚች ቀን እጃቸውን ባፋቸው ይጭናሉ፣ እፍረትንም ይለብሳሉ። የተዋሕዶ ልጆችም ሊገደሉ ሳይሆን ክርስቲያን አራጅ አይደለምና ከተዋሕዶ እናታቸው በፊት ሰማዕት ሊሆኑ መዘጋጀታቸውን ይገልጻሉ።
የተዋሕዶ ልጆች መልእክትም ከእንግዲህስ እኛ በሕይወት እያለን ከተዋሕዶ እናታችን ደጅ አንድ ሳር አይቃጠልም፣ አንድ ካህን አይታረድም። በተዋሕዶ አማኝነቱም አንድ ምዕመን ከመኖሪያ ቀየው አይሰደድም፣ ከስራው አይባረርም። ተዋሕዶ ሃይማኖታችን መቼም በዘር አትከፋፈልም። በመላው ኢትዮጵያና በዓለማት ሁሉ ጳጉሜ 3 ተዋሕዶ ልጆች እንዳሏት ዓለም ያያል። በዚህ ቀን የተዋሕዶ ልጅ ሁሉ ለእናት ቤተ ክርስቲያኑ አጋርነቱን ያሳያል። ሁሉም የተዋሕዶ እናቴ እያለ ይተማል። ጠላትም አንገቱን ይደፋል። ሁሉም በሰላም ለተዋሕዶ ያለውን አጋርነት አሳይቶ ወደ ቤቱ በሰላም ይገባል። ሶስተኛ፣ በኢትዮጵያ ኢትዮጵያ ቀና ትላለች። የሰማዕትነት ጊዜ መጥቷል። ዘመኑ አጭር ነውና በርቱ። በቅድስት ቤተ ክርስቲያን ላይ እየደረሰ ስላለው ነገር የቤተ ክርስቲያን ውድመት አምላክ ፍርዱን ይሰጣል። አሁን እንጸልይ። እንደጀመርነውም ጥቂት ንስሐ እንግባ። ጠላቶች ይህን ተራራ ትውደቅብን ይላሉ፣ መሸሸጊያም አይኖራቸውም። አራተኛ፣ በመስቀል ዕለት በመስቀል አደባባይ እግዚኦታ ደርሱ። መስቀል ኃይላችን ነው በሉ። ዕለቱን የተዋሕዶ መድመቂያ እንጂ የፖለቲካ ሰዎች መታወቂያ አታድርጉት። እሳቱን የተዋሕዶ አባቶች ይለኩሱት። ዕለቱ በፖለቲካ ንግግር እንጂ ሃይማኖታዊ ለዛውን ለማሳጣት ጠላት አቅዷልና እናንተስ እግዚኦ በሉበት። ምስጋናም አይረሳ፣ የመስቀሉ ቃል ኃይላችሁ ነውና። የእኛዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢትዮጵያውያን ልብ ውስጥ ለዘላለም ደምቃ ትኖር ዘንድ የሚመጣውንም የመከራ ዘመን የበለጠ ያጥር ዘንድ ተግታችሁ ጸልዩ። መቀለድና እንደ ዋዛ መዘባበቱ ይበቃል። ማመናችን በስራ የሚገለጥበት ጊዜ ነው። አዎ የተዋሕዶ ልጆች ይህንን ከገዳማውያን አባቶች የተላከውን መልእክት ሁላችሁም በየፔጃችሁ share አድርጉ፣ በየ group ኡ share አድርጉ፣ መልእክቱን አስተላልፉ። አዎ ሌላ ተጨማሪ መስከረም 4 ቀን 2012 በመስቀል አደባባይ እንዳትቀሩ። ይህንን መልእክት share ካላደረጋችሁ እውነትም ለተዋሕዶ